Подобные акции, безусловно,
Four Russian warships, including the formidable nuclear-powered submarine Kazan,
а именно остановить наступление наших войск
have reached the shores of Cuba, anchoring just 200 miles off the coast of Florida.
Территории Луганской, Донецкой народных республик.
የማን ቤት ጠፍቶ የማን ሊበጅ? እሳቱን አሜሪካ ደጅ የመውሰድ ፕሮጀክት። በቅርቡ የኒውክሌር ጦር መሳሪያን ጨምሮ የታጠቁ ባህር ሰርጓጅ መርከቦችን ያካተቱት የሩሲያ ጦር መርከቦች ለባህር ኃይል ልምምዶች ሃቫና መገኘታቸው በዓለም ዙሪያ ባሉ ስትራቴጂያዊ ኃይሎች ዘንድ ትኩረትን የሳበ ሁነት ነበር። ሁነቱ በአንድ ወቅት ታሪካዊ ከነበሩ እጥፋቶች ጋር እየተነጻጸረ አሁን ላይ እየተጋጋመ ካለው የዓለም ሀያላን ስትራቴጂያዊ ውጥረት አንጻርም እየተቃኘ የቀዝቃዛው ዘመን ጦርነትን በሚያስታውስ ቅኝት ሲገለጽ ከርሟል። ነገሩ በዚህ መጠንና መንፈስ መቃኘቱ ግን ግነት ነው። እንዲያውም ሩሲያ እንደ ቀድሞዋ ሶቪየት ህብረት ኩባን ለመታከክ የመፈለጓ አመክንዮ ወዲህ ነው ይሉናል የነገሩ ተመራማሪዎች። በእርግጥም ሰሞነኛው የሀገራቱ ተራክቦ ጦረኝነት የወለደው ማርሽ ቀያሪ ግንኙነት ወይስ ሞስኮና ሃቫና ረጅሙን ጂኦፖለቲካዊ ዝምድናቸውን መሰረት አድርገው ከቀዝቃዛው ጦርነት ወዲህ እያጎለበቱ የመጡት ሌላ ትስስር ውጤት የዛሬው የሳሎን ተረካችን በዝርዝር ምላሽ የሚሰጥበት ጉዳይ ይሆናል። አብራችሁን እስከ ፍጻሜ ቆዩ። በእንግልጣሩ Age of Discovery፣ በአማርኛችን ደግሞ የአሰሳ ዘመን የሚል ስም ባለውና ቆይታውን ከ15ኛው እስከ 17ኛው መቶ ክፍለ ዘመን ካደረገው ጊዜ አንስቶ ኪዩባ የዓለማችን ሀያላን በሰይፋቸው ስር ሊያደርጓት ብዙ የደከሙላት ስትራቴጂያዊ ግዛት ናት። ከካሪቢያን ደሴቶች መካከል በመጠኗ ግዝፈት ቀዳሚዋ እንደሆነች የሚነገርላት ኪዩባ ወደ አብዛኛው የካሪቢያን፣ የአትላንቲክ ውቅያኖስና የሜክሲኮ ባህረ ሰላጤ ብሎም ወደ አሜሪካ ንፍቀ ክበብ ሰሜናዊና ደቡባዊ ዳርቻ ለመድረስ እንደ መግቢያ በር የምታገለግልም ናት። በዚህም የተነሳ በአውሮፓዊቷ ስፔን የዘውድ አስተዳደር ስር በቆየችባቸው ከአራት ክፍለ ዘመናት የተሻገሩ ዓመታት በከባቢው ይካሄዱና ይገኙ በነበሩ ወታደራዊ ድሎች ውስጥ አልፎም በደቡባዊ አሜሪካ ዳርቻ በነበረው ፖርት ኦፍ ስፔን እና በሴቪሌ አይቤሪያ ወደብ መካከል ለተዘረጋው ትርፋማ የንግድ መስመር ሎጂስቲካዊ ቁጥጥር ለማድረግ የምትመች ወሳኝ ስፍራ ለመሆን ሳይቀር በቅታለች። ኪዩባ በዚህ መልክ የአውሮፓ መንግስታትና የአውሮፓ የባህር ላይ ወንበዴዎች ሳይቀር ኢላማ ሆና ብትቆይም በ1823 እንደ አውሮፓውያን ግን በአሜሪካ ኮንግረስ በኩል በጸደቀው ፖሊሲ ምክንያት የምዕራብ አውሮፓ ሀገራት ወደዚች የአሜሪካ ንፍቀ ክበብ ውስጥ ወዳለች ግዛት መስፋፋት እንዳያደርጉ የሚያግዳቸው ሕግ ወጣ። በወቅቱ የአሜሪካ ፕሬዝዳንት ጄምስ ሞንሮ ስም Monroe Doctrine ተብሎ በተጠራው በዚህ ሕግ የአውሮፓ ሀያላን በአሜሪካ ዙሪያ ባሉት ግዛቶች ላይ እግራቸውን እንዳያነሱ እስከ ወዲያኛው ገደብ ተጣለባቸው። በዚህም ምክንያት አውሮፓዊቷ ስፔን ኩባን ጨምሮ ከመላው የአሜሪካ ንፍቀ ክበብ ምሽጎች በ19ኛው መቶ ክፍለ ዘመን መገባደጃ በተካሄደው የስፔን አሜሪካ ጦርነት ተሸንፋ ለመልቀቅ ተገደደች። ደሴቲቱ ነፃነቷን ካገኘች በኋላ ብዙም ሳይቆይ ታዲያ በጋራ ታሪካዊና ማህበረ ባህላዊ መለዮች ላይ በመመስረት ሜክሲኮና ኪዩባን አንድ ሀገር አድርጎ የመቀላቀል ሙከራ ተጀመረ። ሆኖም ፕሮጀክቱ እንደታሰበለት መሳካቱ ባለመቻሉ ኪዩባ ራሷን የቻለች ሉዓላዊት ሀገር ሆና ለመወለድ በቃች። ከ1959ኙ መሬት አንቀጥቅጥ የኩባ አብዮት ፍንዳታ በኋላ ደግሞ ኪዩባ ራሷን ከሶቪየት ህብረት ጂኦፖለቲካዊ ምህዋር ጋር አስማምታ አገኘችው። በዚህም ሳቢያ ክሬምሊን የኩባን የባህር ዳርቻዎች የመጠበቁ ኃላፊነት እጇ ላይ ወደቀ። ይህ ታሪካዊ አጋጣሚም ዓለም ላይ የራሱን ስትራቴጂያዊ፣ ፖለቲካዊና ኢኮኖሚያዊ ውጤቶችን ወለደ። ነገሩን በስትራቴጂያዊ መልኩ ከተመለከትነው ሶቪየት ህብረት ከአሜሪካ ጋር መሳ ለመሳ የኃይል ሚዛን አስጠባቂ ልዕለ ኃያል ሆና በመውጣት ሊመጡባት የሚችሉ ማናቸውንም አደጋዎች ለመመከት የኩባ መንግስት ሙሉ የደህንነት ዋስትና ሆነች። በምላሹም ኩባዎቹ ለሶቪየት ያላቸውን አጋርነት ለማሳየት ክሬምሊን በተለያዩ ሀገራት ውስጥ የምትፈጽማቸውን ወታደራዊ ጣልቃ ገብነቶች ተጋርተው ንቁ ባለሚና እስከ መሆን ደረሱ። በዚህም የተነሳ እንደ መካከለኛው ምስራቅ፣ ከሰሃራ በታች ባሉ የአፍሪካ ሀገራት፣ በላቲን አሜሪካና ደቡብ ምስራቅ እስያ ባሉ የዓለም ክፍሎች ብሎም አወዛጋቢ በሆኑ የጦር ቀጠናዎች ሳይቀር የሞስኮን መደበኛና ህቡዕ ኦፕሬሽኖች በመደገፍ የኩባ ወታደሮችና የስለላ ሰዎች የላቀ ተሳትፎ ሊያደርጉ ችለዋል። ኩባውያን በእነዚህ የውክልና ጦርነቶች ውስጥ እንደ ደቡብ አሜሪካ የቀኝ ክንፍን ከመሰሉ ወታደራዊ ኃይሎች፣ ከደቡብ አፍሪካ ቅጥረኛ ወታደሮች፣ ከእስራኤል የመከላከያ ሰራዊት አባላትና ከሌሎችም የሶቪየት ባላንጣዎች ጋር ውጊያዎችን አካሂደዋል። ለሶቪየቶች የኩባ የስለላ አገልግሎት ልክ እንደ ምስራቅ ጀርመኑ ስታሊ የስለላ ተቋም የነበረው ዋጋም ትልቅ ነበር። በዚህም ምክንያት ሃቫና የቀዝቃዛው ጦርነት ዋና ማዕከል፣ የስለላ ተግባራትም ጎጆ ለመሆን ችላ ነበር ሊባል ይችላል። ኪዩባ በተጨማሪም በወቅቱ በሶቪየት የሚመራውንና የጋራ የኢኮኖሚ ድጋፍ ካውንስል የሚል መጠሪያ የነበረውን የምጣኔ ሀብት ቡድን ተቀላቅላም ነበር። ስብስቡ ከኩባ ባሻገር እንደ አልባኒያ፣ ቡልጋሪያ፣ ቼኮስሎቫኪያ፣ ምስራቅ ጀርመን፣ ሞንጎሊያ፣ ፖላንድ፣ ሮማኒያ እና ቪየትናምን የመሳሰሉ ኮሚኒስት ወይም የኮሚኒስት ስርዓት ደጋፊ መንግስታት የተካተቱበት ነው። ይህ የኢኮኖሚ ምክር ቤት እንደ ኩባ ላለ በጊዜው በኢኮኖሚም ብዙም ላላደገ ሀገር የተለያዩ ትሩፋቶችን አስገኝቷል ሊባልም ይችላል። ልዩ ልዩ የግብርና ምርቶችን ወደ ኢንዱስትሪ በማስገባት ስኳርን ለማምረት የሚያስችል አቅም ከመፍጠር አንስቶ ኢኮኖሚያዊ እርዳታን፣ ድጎማዎችንና የነዳጅ አቅርቦቶችን እንደ ልቧ ማግኘት የምትችልበትን እድልም ፈጥሮላታል። ምንም እንኳን በሁለቱ ሀገራት መካከል ያለው መልክዓ ምድራዊ ርቀትና አንዳንድ የባህል ልዩነቶች የተፈለገውን ያህል ውጤት ለማምጣት እንቅፋት ሆኖ እንጂ ሶቪየት ኩባ ውስጥ የዘረጋችው በተለምዶ soft power ተብሎ የሚታወቀው ተጽዕኖ ጠንካራ እንደነበርም ይጠቀሳል። ለዚህ በሺዎች የሚቆጠሩ የኩባ ተማሪዎች በተለይም ደግሞ ብሩህ አእምሮ እንዳላቸው የሚታመኑቱ እየተመለመሉ ብሎም በሀገሪቱ ያለው የኮሚኒስት ፓርቲ ልሂቃን ወደ ሶቪየት ሄደው ትምህርታቸውን እንዲከታተሉ ከመደረጋቸው አንስቶ የሩሲያ ቋንቋ ሳይቀር በደሴቲቱ በሰፊው እስከ መሰጠት ደርሶ እንደነበር በዋቢነት ይጠቀሳል። ሆኖም የሁለቱም ሀገራት የውጭ ጉዳይ ፖሊሲ በአብዛኛው የሚመራው በ19ኛው መቶ ክፍለ ዘመን በጀርመናዊ ደራሲ ሉድቪግ ቮን ሮቻው የተፈጠረውን Realpolitiks በተሰኘው ጽንሰ ሐሳብ ስለነበር ሞራላዊ ወይም ስነ ምግባራዊ ጉዳዮችን ከመከተል ይልቅ በዋናነት በሁኔታዎች ላይ የተመሰረተ ዲፕሎማሲያዊ ወይም ፖለቲካዊ ፖሊሲዎችን መከታተል ላይ የበረታ ነበር። ይህ ሲባል ግን ሀቫናም ሆነች ሞስኮ ለሶሻሊስት አብዮትና ርዕዮተ ዓለም የነበራቸው ቁርጠኝነት ጥርጣሬ ላይ የሚወድቅ አልነበረም። ይህ ርዕዮተ ዓለምን መሰረት ያደረገ አጋርነትም የሶቪየት ህብረት ዕጣ ፈንታ መፈራረስ እስከሆነበት የመጨረሻው ሰዓት ድረስ ታምኖ ሲቀጥል ታይቷል። ነገሩ ከአሜሪካ አንጻር ሲታይ ግን የኪዩባ ሶሻሊስታዊ ካምፑን መቀላቀል ይሄ ነው የሚባል ስጋት ፈጥሯል ሊያስብል አይችልም። ቢሆንም ግን የደሴቲቱ ጂኦፖለቲካዊ መገኛ አሜሪካ አፍንጫ ስር መሆንና ሶቪየትን ለሚያህል ታላቅ ኃይል ጣልቃ ገብነት የተመቸ መድረክ ሆና ማገልገሏ ለዋሽንግተን አስጨናቂ እንደነበር ሳይታለም የተፈታ ነው። ሶቪየትም ብትሆን ኪዩባን መስፈንጠሪያ ሜዳ አድርጋ በብዙ የላቲን አሜሪካ ሀገራት ውስጥ የታጠቁ ኃይሎች መንግስታዊ ፍንቀላዎችን እንዲያካሂዱ ድጋፍ ከማድረግ ጀምሮ በዩናይትድ ስቴትስ ምስራቃዊ የባህር ዳርቻ ላብነትም በፓናማ ቦይ ላይ ጥቃት በማድረስ ለአሜሪካ ኢኮኖሚ ወሳኝ የደም ቧንቧ የሆነው ሚሲሲፒ ወንዝ ላይ ያነጣጠሩ ጥቃቶችን በመፈጸም አልፎም የአሜሪካን የነዳጅ ኢንዱስትሪ እምብርት የሆኑ ስፍራዎችን ኢላማ ያደረጉ ጦረኛ ቀስቶችን በመወርወር አለሁ ከማለት አልታቀበችም። እነዚህ ስጋቶች ታዲያ ዋሽንግተንን ኩባ ላይ ጠንካራ የሚባል የሚሳኤል መልስ ምት ለመስጠት እንድትነሳሳ ምክንያት ሆኗት እንጂ አላስበረግጋትም። የሁለቱ የዘመኑ ሀያላን ውጥረት መልክ የያዘውም እንዲህ ያለው በአሜሪካ በኩል የታየው ጡዘቱን የመጨመር እንቅስቃሴ በገሃድ ሲካሄድ ነበር። በዚህም ምክንያት የቀድሞው የሶቪየት ህብረት ጠቅላይ ሚኒስትር ኒኪታ ክሩሼቭ ኩባ ላይ የባላስቲክ ሚሳኤሎችን ለማሰማራት የነበረውን እቅድ ለማቆም ከመስማማትና በምትኩም የአሜሪካው ጆን ኤፍ ኬኔዲ አስተዳደር ቱርክ ውስጥ የጠመዳቸውን የጁፒተር ሚሳኤሎችን ነቅሎ ለመውጣት ስምምነት ላይ ደረሱ። ይህ ውሳኔ በወቅቱ የሲአይኤ ሰዎችን ሳይቀር ቅር ያሰኘ ሲሆን ከሁሉም በላይ ግን መቀመጫቸውን በፍሎሪዳ ግዛት ያደረጉና የኪዩባን መንግስት ለመፈንቀል የተሰባሰቡ አንጃዎችን በእጅጉ አስከፍቶ ነበር። ይህ በእንዲህ እንዳለ በድንገት ታዲያ ሶስት ሁነቶች ዓለማችን ላይ ተከታትለው ክሱት ሆኑ። እነኚህም ሶስት ሁነቶች የበርሊን ግንብ መናድ፣ የዋርሶ ስምምነት መፍረስና የሶቪየት ህብረት መበታተን ነበሩ። የእነኚህ ሁኔታዎች መከሰት ኪዩባ ራሷን አደገኛ ቅርቃር ውስጥ እንድታገኘው አደረጋት። የሶቪየት ስትራቴጂያዊ ጦርና የገንዘብ ድጋፍ ባለመኖሩም ኪዩባ ከራሷ ጋር የመፋጠጥ ዕጣ ላይ ወደቀች።
በ1990ዎቹ መጀመሪያ ላይ ፍራንሲስ ፉኩያማና ሌሎችም ምሁራን ስለ መጪው የሊበራሉ ዓለም ዴሞክራሲያዊ አሸናፊነት ጉዞ ባቀረቡት ለእርግጠኝነት የቀረበ በሚመስል ድምዳሜም ኪዩባ ልክ እንደ ሌሎቹ የምስራቅ አውሮፓ ሀገራት የምዕራቡ ዓለም ስርዓት የሚውጣት፣ ሶሻሊዝምም የአንድ ወቅት ታሪካዊ መገለጫዋ ተደርጎ ከመጠቀስ የዘለለ እስከ ወዲያኛው ታሪክ የሚሆንባት ሀገር ተደርጋ እንድትታይ ያደረጋት። ሆኖም በመጪዎቹ ዘመናት ያለው የኪዩባ ታሪክ ከተገመተላት ውጭ ሆነ። እነሆ ኪዩባ ሶቪየት ከተበተነች ከ3 አስርት ዓመታት በኋላም መንግስቷ የተፈጥሮ አደጋዎችን፣ ኢኮኖሚያዊ ችግሮችን፣ ጂኦፖለቲካዊ ውጥረቶችን፣ ጊዜያዊ የሀገር ውስጥ ፖለቲካዊ አለመግባባቶችን አልፎ ተርፎም የራሱን የመልካም አስተዳደር እክሎች ሳይቀር ተቋቁሞ በሶሻሊስት ካባ መቀጠል የሚችል ሀገርና መንግስት መሆኑን ዓለም ፊት አሳየ። የሶቪየት መበተንን ተከትሎ በኩባውያን ዘንድ ልዩ ወቅት ወይም special period እየተባለ በሚጠራው በዚያ የመከራ ዘመን የኪዩባ መንግስት ህላዌውን አስጠብቆ ለመቀጠል ታዲያ ልዩ ልዩ ሪፎርሞችን ተግባራዊ አድርጓል። በዚህም የተነሳ ከአሜሪካውያን ጋር ያለውን ጠላትነት ከማለዘብ ጀምሮ የውጭ ምንዛሬን ለማግኘት ልዩ ልዩ የአሰራር ማሻሻያዎችን ዘርግቷል። የመንግስት ኩባንያዎች ላይ ትኩረት ሰጥቶ በሙሉ አቅሙ ከመስራት አንስቶ በባዮቴክኖሎጂ ልማት፣ የመጀመሪያ ደረጃ ምርቶችን ወደ ውጪ በመላክና ቱሪዝምን በማበረታታት ረገድ የተለያዩ ማሻሻያዎችን እስከ ማካሄድ የተጓዘበት ርቀት ግን የኪዩባን ኢኮኖሚ ፈቅ ለማድረግ እምብዛም የረዳው አይመስልም። ለዚህ ደግሞ በአፈጻጸም ላይ ከታየው ዝቅተኛነት አንስቶ የችግሩ ስር የሰደደ መሆን በምክንያትነት ይጠቀሳል። እንደ ሃርቫርድ ዩኒቨርሲቲ ጥናት መረጃ ከሆነ ይህ በዋናነት የመጀመሪያ ደረጃ ምርቶችን ወደ ውጪ በመላክ ላይ የተመሰረተው የኪዩባ ኢኮኖሚ በፈረንጆቹ 1995 ተውኔታዊ የሚመስል ለውጥ እስኪፈጠር ድረስ እያነከሰ ለመጓዝ ተገዶ ነበር። በእነኚህ ሁሉ የኪዩባ የመከራ ጊዜያት ግን ሩሲያ በቀድሞ የልብ ወዳጇ ኪዩባም ሆነ በሌሎች የካሪቢያን ሀገራት ላይ ትኩረት ሰጥታ ለማገዝም ቢሆን አቅምም ሆነ ሀብቱ ስላልነበራት ኪዩባን አስመልክቶ የነበራት አመለካከት ግድ የለሽ ነበር ሊባል ይችላል። በተቃራኒው የሞስኮ ትኩረት የነበረው በውስጣዊ የፖለቲካ ችግሮች፣ ቼቼንያ ላይ በነበረው ጦርነት ባጋጠሟት ኢኮኖሚያዊ ቀውሶችና የምዕራባውያኑ የውጭ ፖሊሲን መሰረት ያደረገ የአካሄድ ክለሳ ማድረግ ላይ ነበር። ይህ የሞስኮ ሃቫና ላይ ፍላጎት ማጣት ታዲያ ኩባውያኑ በውጭ ፖሊሲያቸው ስሌት ውስጥ ሩሲያን ተስፋ የማድረጉን አካሄድ እንዲቀይሩ ምክንያትም ሆናቸው። ፊደል ካስትሮና መንግስታቸውም በቀድሞዋ ሶቪየት የኢኮኖሚ መርሆች ላይ የተመሰረቱ ፖሊሲዎችን ይዞ መጓዝ ራስን በራስ የማጥፋት እርምጃ ነው ብለው ደመደሙ። ከዚህም ባስ ሲል ሩሲያ ከሶቪየት መበተን በኋላ የተከተለችው ህገ መንግስትንና ምርጫን ማዕከል ያደረገው ስርዓቷንም ኩባውያኑ የሚቀኑበት ሞዴል ሆኖ አላገኙትም። በዚህም ምክንያት ባለፉት ወደ 3 አስርታት የተጠጋው የኩባና ሩሲያ ግንኙነት መደበኛ መልክ የነበረው ከመሆን አልፎ ጠንካራ የርዕዮተ ዓለም መሰረት ነበረው ለማለት አያስደፍርም። ሌላው ቀርቶ በአውሮፓውያኑ 2002 የቭላዲሚር ፑቲን መንግስት በበጀት ውስንነቶች ምክንያት ሎርደስ SIGINT Station ተብሎ የሚታወቀውንና መቀመጫውን ከሞስኮ ውጭ ያደረገው ቀድሞ በሶቪየት በኋላም በሩሲያ መንግስት አገልግሎት ይሰጥ የነበረውን የስለላ ጣቢያ ለመዝጋት እስከ መወሰንም ደረሰ። በዚህም ምክንያት ሃቫና አዳዲስ የደህንነትና የስለላ አጋር መንግስታትን ፍለጋ ፊቷን ወደ ላቲን አሜሪካ ለማዞር ሳይቀር ተገዳ ነበር። የቀድሞ የኩባ ፕሬዝዳንት ራውል ካስትሮ ደግሞ በቻይና አዲሱ የንግድ ስትራቴጂ ውስጥ ተፈላጊ መዳረሻ ለመሆንና ከቤጂንግ ጋር ኢኮኖሚያዊ ትብብርን ለመፍጠር ብዙ ርቀት ተጉዘዋል። የዛሬ 10 ዓመት አካባቢ ደግሞ ኪዩባ ከዋሽንግተን ጋር የነበረውን ግንኙነት ለማስተካከል የሚረዱ ዲፕሎማሲያዊ ለውጦችን እስከ መቀበል ተራምዳለች። ያም ሆኖ ግን ባለፉት 3 አስርታት ጉዟቸው አንዳንድ ትዕምርታዊ የሚመስሉ ልዩነቶች ቢያሳዩም ኩባውያኑም ሆኑ ሩሲያውያኑ አሜሪካ ላይ ቂም ያላቸው መሆኑ ግልጽ ነው። ለአብነት እንኳን ኪዩባ ባለፉት ዓመታት በከፍተኛ ደረጃ እንደ ሉዓላዊ ሀገር ማግኘት የሚገቧትን መብቶች እንድታጣ ተደርጋ መኖሯን ትገልጻለች። ለዚህ ደግሞ ምንም እንኳን ከአሜሪካ ጋር የነበራቸውን ባላንጣነት ለማርገብ ብትሞክርም ዩኤስ ግን እስካሁን ባላነሳችው የንግድ ማዕቀብ ምክንያት የሁለትዮሽ የኢኮኖሚ ልውውጣቸውም ሆነ የኪዩባ የንግድ ግንኙነት በአካባቢው እንዳይስፋፋ ገድባለች። እነዚህ አስገዳጅ የኢኮኖሚ ማዕቀብ እርምጃዎች ደግሞ በአሜሪካ ስልጣን ላይ በተፈራረቁት ሪፐብሊካንም ሆነ ዴሞክራቶች ተጠናክረው ቀጠሉ እንጂ ሲረግቡ አልታየም። ሩሲያም እንዲሁ ባለፉት ዓመታት ለዋሽንግተን ፍላጎቶች ያላትን እምቢተኝነት በልዩ ልዩ መንገዶች ስትገልጽ ቆይታለች። ይህን ተከትሎ ዩራዥያ በሚባለው የአውሮፓና ኤዥያ ቀጠና በድህረ ሶቪየት የአሜሪካን ግስጋሴ ገድባ ታላቅ ኃይል ሆና ለመውጣት ብዙ ሞክራለች። ለዚህ ይረዳት ዘንድ በአካባቢው አጋር መንግስታትን ከመፍጠር ጀምሮ የአውሮፓን ደህንነት አስመልክቶ በሚሰናዱ ፖሊሲዎች የሩሲያን ፍላጎቶች በሚያስተናግድ መልኩ እንዲቀረጽ የመደራደር አቅሟን ለማሳደግ ብዙ ጥራለች። ሆኖም የአሜሪካ አቅም ግዝፈት በገዛ ቀጠናዋ ጭምር ብልጫ አስወስዶባታል። በ2007 እንደ አውሮፓውያን የሙኒክ የጸጥታ ኮንፈረንስ ላይ ፕሬዝዳንት ቭላዲሚር ፑቲን ስለ ጉዳዩ ካስረዱበት ጊዜ አንስቶም የሞስኮ ስጋት በግልጽ ሲንጸባረቅ ቆይቷል። እንግዲህ እነኚህ ሁኔታዎች ናቸው በሩሲያና ኩባ መንግስታት መካከል ያለውን ስትራቴጂያዊ የሁለትዮሽ ሰሞነኛ ግንኙነት ለማደስ የእድል መስኮትን ፈጠሩ ያስባሉት። በእነኚህ ምክንያቶች በሞስኮና ሃቫና መካከል ያለው መቀራረብ ዳግም የጀመረው በፈረንጆቹ 2000ዎቹ መጨረሻ ላይ ነበር። በተለይም በ2008 እንደ አውሮፓውያን የተከሰቱትን የዓለም የፋይናንስ ቀውስና የአየር ንብረት ተጽዕኖዎች ተከትሎ በኪዩባ ኢኮኖሚ ላይ የተፈጠረው ጫና ብሎም ከጊዜ ወደ ጊዜ polycentric በሆነው የዓለም ስርዓት ምክንያት ብዝሃ አጋራትን ወዳጅ በማድረግ እውነታ ምክንያት ኪዩባ የሩሲያን ኢኮኖሚያዊ ድጋፍ ለመቀበል ተስማማች። ይህን ተከትሎም ሞስኮ 90% የሚሆነውን የኪዩባን የሶቪየት ዘመን ዕዳ ይቅር አለች። ምንም እንኳን ሩሲያውያኑ ከኩባ ጋር በሚያደርጉት ግንኙነት ኢኮኖሚያዊ ጥቅም የማካበት ፍላጎቱ ባይኖራቸውም ያደረጉላት የዕዳ ቅነሳ ግን የበጎ አድራጎት ተግባር ተደርጎ ሊገለጽ አይገባም ሲሉ ተደምጠዋል። ሆኖም ይህም በማድረጋቸው በተጓዳኝ ስላገኟቸው የንግድ ልውውጥ በዝርዝር የተገለጸ ነገር የለም። ሩሲያም ብትሆን የኪዩባ ዋና ምርቶች በሚባሉት እንደ ሲጋራ፣ ቡና፣ ሙዝና ስኳር ካሉ ንግድ ነክ ፍላጎቶች ይልቅ ትኩረቷን ስትራቴጂያዊ በሆኑ ፖለቲካዊና ኢኮኖሚያዊ ጥቅሞች ላይ አድርጋለች ሊባል ይችላል። ላብነት እንኳን የሩሲያ መንግስታዊ የነዳጅ ኩባንያዎች ኪዩባ ውስጥ የሚገኙ ነዳጆችን ከባህር ዳርቻዎቿ የማውጣት እድልን በተመለከተ ምርምሮች ሲያደርጉ ቆይተዋል። ምንም እንኳን ተጨባጭ ውጤቶች ባይገኙም ኪዩባ ግን ልክ እንደ ቀድሞ የሶቪየት ዘመን አሁንም የሩሲያ ድፍድፍ ነዳጅ ተጠቃሚ ሆናለች። ይህን ማግኘቷ ኪዩባ የከፋ የኢነርጂ እጥረት እንዳያጋጥማትም ረድቷታል። ምንም እንኳን ሩሲያም ተጠቃሚ እንደሆነች ባይካድም ኪዩባ ያለባትን የምግብ ዋስትና ችግር እንዲሁ በሞስኮ ስንዴ መቋቋም ችላለች። በዚህም ምክንያት ኪዩባ ልክ እንደ ሶቪየት ዘመን የሩሲያን ዲፕሎማሲያዊ አቋሞች ደግፋ ስትቆም ታይታለች። በተለይም ደግሞ አወዛጋቢ በሆኑት ጆርጂያ፣ ካዛኪስታንና ዩክሬንን በተመለከቱ ጉዳዮች ሩሲያ የተከተለቻቸውን ወታደራዊ ጣልቃ ገብነቶች በይፋ ይሁንታ ሰጥታለች። ከዚህም ባሻገር የሩሲያ ስትራቴጂያዊ ቦምብ ጣይ አውሮፕላኖች በኩባ አየር ማረፊያዎች ውስጥ መኖራቸውና ቀደም ብለን በበጀት ውስንነት ምክንያት መዘጋቱን የገለጽነው ሎርድ ሲጊንት ስቴሽን ዳግም ስራ ስለመጀመሩ ወሬዎች ለዓመታት ሲናፈሱ ቆይተዋል። በተጨማሪም ኩባ የሚግ ተዋጊ ጀቶችን ጨምሮ ሶቪየት ስሪት ወታደራዊ መሳሪያዎች ማንቀሳቀሻና ዘመናዊ የሩሲያ የጦር መሳሪያዎችም የሽያጭ ማዕከል ወደ መሆን ተሸጋግራለች። በዚህ ረገድ ፕሬዝዳንት ፑቲን ራሳቸው ከዋሽንግተንና ብራሰልስ ወደ ዩክሬን ለሚላኩ ወታደራዊ መሳሪያዎች አጸፋ ለመመለስ የምዕራቡ ሀገራትን የሚቃወሙ መንግስታትን እንደሚያስታጥቁ በተደጋጋሚ ሲዝቱ መደመጣቸው አይዘነጋም። ቢሆንም ግን አንዳንድ ወገኖች እንደሚገልጹት በምስራቅ ዩክሬን ውስጥ የሚደረገው የሩሲያ ጦርነት ክብደት ወታደራዊ አቅርቦቶችን እንደ ልብ ለሽያጭ ወደ ኪዩባ የማቅረቡን ጉዳይ ገድቦታል። በተጨማሪም ሩሲያ ትርጉም ያለው የምጣኔ ሀብት ተፎካካሪ ሀገር ለመሆን በምታደርገው ፍልሚያ ውስጥ በኩባ ባህር ይገኛል በተባለው የኒኬል ማዕድን ያላትን ፍላጎት ጣሪያ ደርሶታል ሊባል ይችላል። ሩሲያ የኪዩባ ኒኬል ክምችቶችን ማግኘቷ በዓለም የብረታ ብረት ገበያ ላይ ጠንካራ አቅም እንደሚሰጣት አምና አሰሳ ከጀመረችም ሰንብታለች። በምላሹም የኩባ የኢኮኖሚና የኢንዱስትሪ አቅሞችን ለማሻሻል በኒውክለር ኢነርጂ፣ በመሰረተ ልማት፣ በቴሌኮምና ባዮቴክኖሎጂ ባሉ ቁልፍ ዘርፎች ለመደገፍ ተነሳስታለች። በኩባ ኢኮኖሚ ውስጥ የውጭ ኩባንያዎች በአንጻራዊ ሁኔታ ለመኖር ደግሞ የሩሲያ ካምፓኒዎች በዛች የካሪቢያን ምድር አነስተኛ በሚባል ፉክክር ንግዳቸውን ለማቀላጠፍ ምቹ ሆኖላቸዋል። ምንም እንኳን የሩሲያ የሂሳብ ቼክ ኪዩባን ሲንጋፖርን ወደ መሰለ ዓለም አቀፍ ደረጃውን የጠበቀ ማዕከልነት ለማሸጋገር በቂ ባይሆንም በውጪ ምርቶች፣ ገቢዎችና የኢንቨስትመንት ፕሮጀክቶች ረገድ እንደ ቻይናና ብራዚል ባሉ የኢኮኖሚ አጋሮቿ ላይ ከመጠን በላይ ጥገኛ እንዳትሆን ለመከላከል እንደሚረዳ ግን ይታመናል። በሌላ በኩል ደግሞ ኪዩባ የሩሲያ መንግስታዊ ኢኮኖሚና የፋይናንስ ፖሊሲዎች መሞከሪያም ናት። ላብነት እንኳን እንደ አውሮፓውያኑ አቆጣጠር በ December 2023 ከምዕራባውያኑ ቪዛና ማስተር ካርድ መሳ ለመሳ አገልግሎት ለመስጠት የተዘጋጁት የሩሲያ የካርድ ክፍያ ስርዓቶች የተዋወቁት ወይም የተሞከሩት ኪዩባ ውስጥ ነው። እንደ ሃቫናና ቫራዴሮ ባሉ የኩባ የቱሪስት መዳረሻዎች ውስጥ የእነዚህ ካርዶች አገልግሎት መጀመር በአሜሪካ ዓለም አቀፍ ፋይናንስ ስርዓት ብልጫ ለማሳደር የሚያስችል ኃይል ባይኖረውም ከአሜሪካ ዶላር ትይዩ የሆነ ድንበር ተሻጋሪ ስርዓት ለመፍጠር ስላለው የጋራ ፍላጎታቸው ግን ጠቋሚ ነው። በቅርቡ የሩሲያ የጦር መርከቦች ሀቫና መገኘት ሞስኮ በአሜሪካ ንፍቀ ክበብ ውስጥ ጦርነት ለመክፈት ያላት ፍላጎት መንደርደሪያ ተደርጎ መወሰድ የለበትም የሚለው የምሁራኑ መከራከሪያ የሚመነጨውም ከዚህ ነው። ምክንያት ከተባለ ደግሞ አሁን ላይ ክሬምሊን ለዓለም አቀፋዊ የበላይነት በሚደረገው ጨረታ ወይም ጨዋታ ውስጥ የሌለችበት መሆኑ ነው። ከቀዝቃዛው ጦርነት ወዲህ ሩሲያ ዓለምን በሶቪየት ሞዴል አምሳል መቅረጽ የሚለውን እርምጃዋን እርግፍ አድርጋለች የሚለው ነጥብም ተያይዞ የሚጠቀስ ነው። ይህ ከሆነ ታዲያ የሩሲያ ሉላዊ ፍላጎት ምንድን ነው የሚል ጥያቄ ከተከተለ ምላሹ ሞስኮ እንደ አንድ ታላቅና ሀያል ሀገር ያላት ፍላጎት በዓለም አቀፍ ስትራቴጂያዊ ኃይሎች chess board ላይ ያላትን ስፍራ እንደያዘች መቀጠል የሚል ይሆናል። በሌላ አነጋገር ሞስኮ የመደራደሪያ አቅሞቿን በማሰባሰብ ሩሲያን ከሚያካልለው የቀድሞ ሶቪየት ቀጠና የአሜሪካውያኑ ዓይንም እግርም እንዲርቅ ትኩረታቸውን መበተንና ነገሮችን ማዛባት ዓላማዋ ሆኗል ቢባል ይቀላል። ለዚህ ይረዳት ዘንድ ደግሞ ሩሲያ አሜሪካን በገዛ ንፍቀ ክበቧ ዙሪያ በመስፈፍ የምትጋተራት ኃይል ሆና ለመታየት ትጥራለች። ለአሜሪካ ብሔራዊ ደህንነት በጂኦፖለቲካ ርቀት ረገድ ቅርብ በሆኑ እንደ ኩባ ባሉ ግዛቶች ውስጥ የሩሲያ ወታደራዊና የስለላ ኃይሎች ቁጥር እየጨመረ መምጣት ደግሞ ለኔቶ ወደ ምስራቁ ዓለም መስፋፋትም ሆነ ለአሜሪካ የቀለም አብዮቶችና የጦር መሳሪያዎችን ወደ ዩክሬን በገፍ የማድረስ እንቅስቃሴ እንቅፋት መስሎ ለመከሰት ያግዛል። በጥቅሉ የእነዚህ የሩሲያ በኩባ ዙሪያ የማንዣበብ ኦፕሬሽኖች መላምታዊ ዓላማ ስነ ልቦናዊ ጦርነትን አሜሪካ ላይ መፍጠር፣ ከፍ ካለም የመደበኛ የታጣቂ ኃይሎች እንቅስቃሴን ማበረታታት ሊሆን ይችላል። በተጨማሪም ሞስኮና ሀቫና እንደ ቬንዙዌላ እና ኒካራጓ ያሉ አሜሪካን የሚቃወሙ መንግስታትን የመደገፍ ፍላጎትን ሊጋሩም ይችላሉ። ኩባውያኑ ይህን ሁሉ ውለታ ለሩሲያ የሚውሉት ግን እንደ ጥንቱ የማርክሲዝምን ወንጌል ለተቀረው ዓለም በመስበክ የርዕዮተ ዓለም ጦርነት ለማወጅ ፍላጎት ኖሯቸው አይደለም። የእነርሱ መሰረታዊና ቅድሚያ የሚሰጡት አሁናዊ ጉዳይ ህልውና ነው። ዘውትር የሚያስጨንቃቸውም በተረጋጋ መሰረት ላይ የመንግስታቸውን ህልውና የሚደግፍ ቀጠናዊ የኃይል ሚዛንን ሊያረጋግጡ የሚችሉ መልህቆችን በዙሪያቸው መሰብሰቡ ላይ ነው። ፍላጎታቸው ይሄ ቢሆንም አጠገባቸው ቀድማ የተከሰተችው ሩሲያ መሆኗ ግን በመጠኑም ቢሆን ወዳጅነቱን ርዕዮተ ዓለማዊ ቅብ ሰጥቶታል። ዛሬ ላይ የሩሲያ ፌዴሬሽንም ሆነ ኩባ ሊበራል ያልሆኑ መንግስታት ናቸው። ነገር ግን ሁለቱም በኢ ሊበራል የፖለቲካ አስተሳሰብ ውስጥ ቢኖሩም ብዙ ነገራቸው ከመመሳሰል ይልቅ የተለያየ ነው ሊባል ይችላል። ለምሳሌ ሩሲያ ምንም እንኳን የቀድሞ የኬጂቢ ቅሪቶች ቢቀጥሉባትም ከሶቪየት ስነ መንግስታዊ ቀለም በብዙ መልኩ ተለይታ ብዝሃ ማንነት ባለው ቴክኖክራሲያዊ ካድሬዎች የምትመራ ሀገር ስትሆን፣ ኪዩባ ግን ቢያንስ በስም ደረጃም ቢሆን ከኮሚኒዝም ርዕዮተ ዓለም የመጨረሻዎቹ ምሽጎች አንዷ ተደርጋ የምትቆጠር ናት። ሆኖም የመጡበት ዳራና ረጅሙ ዝምድናቸው ኪዩባም ሆነች ሩሲያ የተለየ አሁናዊ የርዕይ ትስስር ሳይኖራቸው ባልንጀሮች ሆነው አብረው ለመቆምና ለመዝለቅ የማይቸገሩ ሀገሮች ያደርጋቸዋል። እንዲህ ያለው የሁለቱ ሀገራት መቀራረብ በቀጣዮቹ አስርት ዓመታት ወደፊት የሚራመድ ከሆነ ደግሞ በላቲን አሜሪካ የፖለቲካና ስትራቴጂያዊ ገጽታ ላይ የራሱን ተጽዕኖ ሊያሳድር መቻሉ እርግጥ ይመስላል። ምክንያቱም ቀጠናው ልክ እንደ ምስራቅ አውሮፓና መካከለኛው ምስራቅ የታላላቅ ሀያላን መራኮቻ መድረክ ወደ መሆን ይሸጋገራልና። አበቃን።